እሺ ዛሬ መጥቻለሁ። ያው እነሱም መጥተዋል፣ እኛም ማምጣት እንቀጥላለን። እነሱም ያው እየመጡ እየቀጠሉ ነው ማለት ነው። ጸጌ ማለት ነው ሲጀመር የነገሩ አንደኛው አቀጣጣይ ማለት ነው። ጸጌ አልነበርሽ እንዴ? ያኔ አሁን እንዳላ ዳኒ ማለት ነው ምንም እንዳልሰራ ምንም እንዳልተፈጠረ አድርገሽ ነገሩን አሁን አንቺ የምትመጪው መጀመሪያው ጅምርቱ ነገሩን ያቀጣጠልሽው አንቺ ናሽ እያለሽ ነበረ። እንትና እንደዛ እያለሽ ነበር። በእርግጥ የነገሩ አቀጣጣይ ወይም ደግሞ የነገሩ ጅምርቱ አንቺ ነሽ ማለት ነው። ምክንያቱም ሩታ በሌለችበት ሄደሽ ከአብርሽ እራት ሊጋብዝህ እያልሽ አብርሽን ደግሞ እየተንከባከብሽው እንዲሁም ደግሞ እናንተ እንደ በሙሉ ልባችሁ ስታወሩት እናንተ ያወራችሁት ደግሞ እንዲህ አላችሁ ለማለት ራሱ ትንሽ ያፍረኛል። እኔ ለምን እንደሆነ አላውቅም። ያኔ አብረን እንተኛ እያልሽው አልነበር እንዴ አንቺ አሁን ያኔ አብርሽ አሳዘነኝ። በቃ አብርሽ ያለበት ሁኔታ እንዲህ ነው፣ አብርሽ ያለበት ሁኔታ እንዲህ ነው። አንዴ አዋሪው አዋሪውና ከሆነ ትቀጥላለች፣ ካልሆነ ደግሞ ተመልሰሽ ትመጪያለሽ እያልሽ ነበር ማለት ነው። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና ተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ እንዲሁ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ዛሬም መጥቻለሁ። ያው እንደተለመደው ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ነባሮችም ደግሞ ያው እንደተለመደ like እናም ደግሞ share እያደረጋችሁ አበረታቱኝ ማለት ነው። እንደምታዩ አዲስ ነኝ። አዲሶችን አበረታቱ ማለት ነው። ከላይ ከላይ ያላችሁ ከታች ከታች ያሉትን እዩ። እሺ ለማንኛውም ዛሬ ለጸጌ ነው የመጣሁኝ ማለት ነው። ጸጌ ምንም እንዳልተፈጠረ ምንም ምንም በቃ እሷ ምስኪን ሆና ምንም እንደማታቅ ሆና የነገሩ አንቀሳቃሽ ጅምርቷ አንደኝቷ እሷ ነበረች ማለት ነው። ያን ይሄንንም ያክል ደረጃ ደረሰ። ሩታ ራሱ እየተናገረች ነበር። አብረሽ ባይነገረኝ አንቺ ለምን አልነገርሽኝ? እዛ ቡታጀራ አብራችሁ ስትሄዱ አንቺም ተከትለሽ ስትሄጂ ያልነበር ወይ? ያዛኔ እኔም ውስጤ ላይ ጥሩ ጥሩ ስሜት ላይ እንደሊሆንኩኝ ስታቂ ለምን ተከትለሽ እሺ ስትሄጂስ ደሞስ ለምን አልነገርሽኝ? አንቺ አሁን ምንም አልተፈጠረ አመስለሽ ወይም ደግሞ አርግተሽ እያወራሽ ነው። የነገሩ መጀመሪያ አንቺ ነሽ እያሏት ነው ማለት ነው። ጸጌም ይሁን ማለቴ ሩታም ይሁን ዳኒም ማለት ነው። ያቺ እንትና ሜሪ የምትባለው እሷ አጨብጫቢ ወይም ደግሞ በቃ ራሴንም ያመኛል እንዲሁ በቃ ውጪ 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 ያመኛል እያለች ነው። እሷ እንዲሁ ይመመሽና እኛ እንደዛ ነው የምንለው ማለት ነው። ያኔ በዚህ ሰውነትሽ ምን አላ ጥሩ ነገር ብትሰሪ አሁን እንዲሁ ይመታታለው እያለች ነው። ያኔ እቺን እንትና ጸጌን ማለት ነው። ጸጌም የምር አንዳችሁም ጥሩ አይደላችሁም እዚህ ጋር ማለት ነው። አንዳችሁም አንዳችሁም ጥሩ አይደላችሁም። እውነቱን እናውራ ማለት ነው። ዳኒም ያው እንደዛው፣ ይቺም እንትና ሜሪ የምትባለው ራሴን ያመኛል የምትባለው ያው እሱም እንደዛው በዚህ ሰውነትሽ ምን አለ ጥሩ ነገር ብትሰሪና ሲጣሉ ብታስታርቂ ማለት ነው። ጸጌ ደግሞ አንደኛው የነገሩ አቀጣጣይ ወይም ደግሞ የነገሩ መጀመሪያ ጸጌ ናት ማለት ነው። ምክንያቱም ሩታም እያለቻት ነው፣ እንዲሁም ደግሞ ዳኒም እያላት ነበር ማለት ነው። ስለዚህ የነገሩ አንደኛው እንዲሁም አቀጣጣይ ወይም ደግሞ አንደኝተዋ መደብ ጸጌ ናት ማለት ነው። አሁን ምንም እንዳልተፈጠረ አድርጋ ለአብርሽ አዝና በቃ እሷ እያሳዘናት አሁን ያለበት ሁኔታ ደግሞ በጣም እያሳዘነኝ ነው። እንዲሁም ደግሞ የሚያሳዝን ሁኔታ ላይ ነው ያለው። እኔ ደግሞ ወደ ሰውነትህም ተመለስ፣ ያኔ ጊዜም ወስደህ ደግሞ ትንሽ ቆሞ ብለህ አስብበት፣ ያኔ ለውሳኔ አትቸኩል እያልኩት ነው። እንዴ አንቺ ቆይ በምን አእምሮሽ ነው እንደዛ የምትይው ማለት ነው? ሲጀመር አንቺም አብርሽን ትወጂዋለሽ። ከየትም ከየትም ብዬ በሩታ ነጥቄ የራሴ አደረኩት ቢሆን ደስ ይለኛል እያልሽ ነው ማለት ነው። ከየትም ከየትም እያሉ ሩታና አብርሽ ተጣልቶ በቃ አንቺ ከአብርሽ እንድትሆኚ ማለት ነው። ምን እያልሽ ነበር? አብረን እንተኛ አላልሽውም ነበር? ምን እያልሽ ነበር? ከአባቴ አስተዋውቀኝ እያልሸን ነበር። ከቤተሰቦች አስተዋውቀኝ እያልሸን ነበር። አሁን ቆይ ምን ተፈጠረ? ወይም ደግሞ ሩታን ተመለሺ ወደ አብርሽ የምትያት ነገር ማለት ነው። ለምን ነው ያኔ እያመሰላችሁ ነው እንዴ እንትን የምትሆኑት ማለት ነው። የምር ግራ አታጋቡን። እናንተ ለራሳችሁ ግራ ገብታችሁ እንደሆነ ከሆነ እኛ እንደ ሰው ቤት ቁጭ ብለን እናንተን እያየን ግራ አታጋቡን ማለት ነው። እንዴ ምነው ለዛሬ አንድ ለነገ አንድ እንትን እያመጣችሁ እኛን ግራ እያጋባችሁን ነው ማለት ነው። አሁን ያኔ ይቺ ጸጌ ሲጀመር አንቺ ሰው የምታስታርቂ ሰው ነሽ እንዴ? የምታስታርቂ ሰው አይደለሽም። ጠይብ ያንን ሁላ መጀመሪያ እየተፈጠረ ነበር እንዴ? የዛኔስ ይሄ ሲመጣ ምን ይላለው ብለሽ ነበር ማለት ነው። እያወቃችሁ እኛን እንዲሁ ድንግርግር እያደረጋችሁን ነው ወይስ ምን እያሰባችሁ ነው? ወይስ ምን እየሆናችሁ ነው? ጭራሽ እኛንም ግራ አጋባችሁን። ያኔ ለነጋ አንድ ነገር ለዛሬ አንድ ነገር እያመጣችሁ ማለት ነው። ምነው ትንሽ ለኛ አታስቡም እንዴ? ትንሽ ለተመልካች አታስቡም እንዴ? ያኔ ለምን እንደዛ እየተሻሻማችሁ እኛንም ግራ እያጋባችሁ ትገኛላችሁ ማለት ለምን ይሄ ይፈጠራል? ሰላም አይደለም? ያኔ ምን አለ ያኔ ጥሩ ብትሰሩ እንዲሁም ደግሞ ይህንን ሁላ ተመልካች ይዛችሁ የምር የሆነ ጥሩ ነገር ሰርታችሁ ያኔ ከእናንተ በታች ያለን እኛ ማለት ነው። ያኔ ከእናንተ በታች ያለን እኛ የእናንተን አይተን ጥሩ ነገር እንድንሰራ እናንተም ያኔ ምን አለ ጥሩ ነገር ሰርታችሁ ከታች ላለን ለኛ ብታስተምሩ። አሁን ያኔ እኛንም ግራ አጋባችሁን፣ ለራሳችሁም ግራ ተጋብታችሁ ይሄ ነገር እንዴት ነው? ጸጌ ሲጀመሪስ አንቺ ከመች ጀምረሽ ነው ሰው የምታስታርቂ ሰው ሆነሽ ነው አሁን አብርሽንና ሩታ ይታረቁ የምትየው ማለት ነው። ይቺ ጠጋ ጠጋ የቃለ ማንሳት ነው ይላል የሀገሬ ሰው። አሁን ያኔ በቃ አንቺ ከአብርሽ ቪዲዮ ከመስራቴ በፊት አይ እንደዚህ አላልኩሽም ነበር ወይ ለማለት መሰለኝ ይሄ ቪዲዮ ማለት የምር እኔ ሳስበው እንደዛ እየተሰማኝ ነው። ያኔ እንደዛ ሲላት እንደዛ ሲላት አልነበር ወይ በቃ እሷ ናት እንዲህ ናት ልትይ ፈልገሽ መሰለኝ ወደ አብርሽ ሄደሽና ከአብርሽ ከመሆንሽ በፊት አንድ ቃል ልጠይቃት እያልሽ ይመስለኛል ይሄ ቪዲዮ ማለት ነው። ለማንኛውም እኛም አለን እና ያለን የት የት እስከምትደርሱ ድረስ ማለት ነው። መጨረሻችሁ ምን እንደሚሆን ድረስ እኛም አለን። እናንተም ደግሞ ያው አንዳንዴ ግራ እየገባችሁ አንዳንዴ በቃ ምን ሊበላችሁ ስሩ፣ ችግር የለም። ለማንኛውም ይህንን ሁላ ተከታይ ይዛችሁ እኛንም የሆነ በቃ አለ አይደል ጥሩ ነገር ብታስተምሩ ይላለሁኝ። ለማንኛውም ጸጌ ሁኔታሽ ስለላማረኝ ማለት ነው። ሁኔታሽ ምንም አያምሩም ማለት ነው። መጀመሪያም ጅምርቶ የነገሩ ጅምርቶ አንቺ ነሽ። በእርግጥ ያኔ አንድን ሰው ሰው አይደለም የሚመራው። ያኔ አሁን አንቺ ስላጠፋሽ ወይንም አንቺ ሩታና አብርሽ እንዲጣሉ ስላደረግሽ አይደለም። የሩታንም ህይወት ሩታ ህይወቷን ራሱ ነው የምትመራት። አብርሽም እንደዛው ህይወቱን ራሱ ነው የሚመራው አይደል? ማንም ሰው ማንንም ሰው ማምራት አይችልም። ስለዚህ አንቺ ባልሽ ወይንም ደግሞ አንቺ ባደረግሽው ሳይሆን ያንን ሰበብ አንድ ሰው ደግሞ ሰበብ ሊሆን ይችላል። ስለዚህ የሩታና የአብርሽ ጉዳይ ሰበቡ አንቺ ነሽ የሚለው ማለት ነው። ለማንኛውም ለቤት አዲስ የሆናችሁ ቤተሰብ አድርጉኝ፣ ነባሮች እንዳልኳችሁ አበረታቶኝ ማለት ነው። በያላችሁበት ቸር ቆዩልኝ። ሰላማችሁ ይብዛ።